የአሳ ሸክላ ጥብስ እንዴት እንደሚዘጋጅ ዛሬ እናያለን። ከአሳው ጋር አብሮ የሚቀርበውንም የማባያ ስልስ እንዴት እንደምታዘጋጁ አሳያችኋለሁ። ሸክላ ጥብሱን ለማዘጋጀት የቴላፒያ አሳ እንጠቀማለን። አሳውን በሚገባ ካጸዳነው በኋላ በደንብ እየጨመቅን እናወጣዋለን። እያንዳንዱን አሳ በደንብ ከጨመቃችሁ በኋላ የአሳውን እሾህ አንድ በአንድ ለይተን እናወጣለን። እሾህ የሚገኝበትን ቦታ ለማወቅ ቢላ ወይንም ጣታችሁን በመጠቀም እየዳበሳችሁ መለየት ትችላላችሁ። እሾውን ብዙውን ጊዜ እታች ወይንም ላይ ላይ በግራ በኩል ታገኙታላችሁ። ቢላ በመጠቀም እሾህ የሚገኝበትን ቦታ ሰንጥቃችሁ ምስሉ ላይ በምትመለከቱት መሰረት ታወጣላችሁ። ከፈለጋችሁ ደግሞ አነስተኛ መቆንጠጫ ካላችሁ እሾውን እየቆነጠጣችሁ ማውጣት ትችላላችሁ። ነገር ግን በመቆንጠጫው ማውጣት ትንሽ ጊዜ ስለሚፈልግ እኔ ብዙውን ጊዜ በቢላ ማውጣትን አዘወትራለሁ። የአሳውን እሾህ በደንብ ካወጣችሁ በኋላ አሳውን ትቀምማላችሁ። አሳውን ለመቀመም የሎሚ ጭማቂ፣ ቁንዶ በርበሬና ጨው ተጠቅሜያለሁ። የመቀመሚያ ግብአቶቹን ከጨመራችሁ በኋላ እጃችሁን ወይም ማንኪያ ተጠቅማችሁ በደንብ አርጋችሁ ትለውሱታላችሁ። አሳ በባህሪው ጨዋማ ስለሆነ እዚህ ጋር ጨው ማብዛት የለባችሁም። አሳውን በደንብ ከለወሳችሁት በኋላ ላዩ ላይ ያለው እርጥበት እንዲለቅላችሁ ፉርኖ ዱቄት ውስጥ ጨምራችሁ በደንብ አርጋችሁ ትቀላቀሉታላችሁ። እያንዳንዱ የአሳው ክፍል በዱቄቱ መሸፈኑን እርግጠኛ ሁኑ። አሁን አሳው ላይ የሚገኘውን ተጨማሪው ዱቄት ታራግፉና ዘይት አግላችሁ አሳውን አንድ በአንድ ትጨምራላችሁ። አሳ ተጠቅሜ ሌላ እንዳሳያችሁ የምትፈልጉት የምግብ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። አሳውን ለመጥበስ ከፍርኖ ዱቄት በተጨማሪ ከዚህ በፊት እንዳሳየኋችሁ የሽሮ ዱቄት መጠቀም ትችላላችሁ። አሳው ተጠብሶ ቀለሙን መቀየር ሲጀምር አንድ በአንድ ለስላሳ ወረቀት ላይ ታወርዱታላችሁ። ለስላሳ ወረቀቱ አሳው ላይ የሚገኘውን ተጨማሪ ዘይት መጥጦ ያስቀርላችኋል። አሁን የማባያ ስልስ እናዘጋጃለን። መጥበሻ ላይ ግማሽ ብርጭቆ ውሃና የአንድ ሎሚ ፍቅፋቂ ጨምራችሁ ትንሽ ታፈሉታላችሁ። ውሃው ልክ መፍላት ሲጀምር የሎሚ ጭማቂ ከላይ ትጨምራላችሁ። ሎሚው ከተዋሃደላችሁ በኋላ አንድ የሾርባ ማንኪያ የገበታ ቅቤ ትጨምራላችሁ። የገበታ ቅቤው በደንብ ከቀለጠ በኋላ አንድ ቁንጥር ጨውና አንድ ቁንዶ በርበሬ ታስገባላችሁ። አሁን የማባያ ስልሱ ዝግጁ ሆኗል። አሳውን ደግሞ አሳምረን እናቀርባለን። አስቀድማችሁ ከሰል ካያያዛችሁ በኋላ አሳ የምታቀርቡበት ሸክላ ውስጥ ትጨምራላችሁ። ልክ ሸክላው መጋል ሲጀምር የጠበሳችሁትን አሳ አንድ በአንድ ትጨምራላችሁ። አሳው የበለጠ ጣፋጭ እንዲሆን ከላይ ትንሽ የሎሚ ጭማቂ ታደርጉበታላችሁ። ከሎሚ ጭማቂው በተጨማሪ ያዘጋጃችሁትን ስልስ ከላይ ታፈሱበታላችሁ። የአሳ ሸክላ ጥብስ አሰራር እንግዲህ ይህንን ይመስላል። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ አደርጋለሁ። በመለኛ ገጽ በሚቀጥለው እንዳሳያችሁ የምትፈልጉት ማንኛውም የምግብ ወይም የመጠጥ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።